ሳምንት እንጠብቀው፣ ጫጉላ ነው ገና ሙሽራ ነው አይልም። እርጉዝ ናት እስክትወልድ እንጠብቅ አይልም። ሞት ከመሞቱ በፊት መልካም ነገር ይገጥመዋል። ስለዚህ እኔ በየትኛው ሀል ነው የሚሄደው? ልንጨነቅለት የሚገባ ትልቁ አንኳር ነጥብ ነው። ለህዝቡ ዒልም ሲሰጡ ሲያስተምሩ ሰለቸኝ ደከመኝ ያላሉት ታላቁ ሰሃባ ወበካ ማልቀስ ጀመረ። አንድ ቀን ሞት በሚመጣብኝ ሰዓት ኢማኔ እንዳይነጠቅ ኢማኔን እንዳላጣ እሰጋለው እፈራለው አሉ። ማን? ሱፊያን ሰውሪ። ጀነትን በቀን ሶስት ጊዜ የጠየቀ፣ ያ ረብ ጀነትን አስገባኝ ጀነትን ወፍቀኝ ብሎ ሶስቴ በቀን የለመነ አሉ። ጀነት ራሷ ያ ረብ ጀነት አስገባው ብላ ጀነት ትጠይቃለች አሉ። እኔ እኮ ባሪያ ነኝ፣ የሰው አገልጋይ ነኝ፣ እረኛ ነኝ፣ ያለቃዬ ነው እኮ የኔ አይደለም አላቸው። ለአለቃህማ ተኩላ በላት ትለዋለህ አሉት። የአላህ ባሪያ ጀግና ሰው ፈአይነ አላህ፣ አላህ ሴት ነው አይመለከተኝም እንዴ? አላህ አያየኝም እንዴ አላቸው። ዑመር አለቀሱ። እንኳን እናንተ ያመጣችሁት ጥቃቅንና አነስተኛ አይደለም፣ ጨረቃን በአንድ እጄ ፀሐይን በአንድ እጄ ብታመጡ ብታደርጉ እኔ ከዚያ አቋሜ ንቅንቅ አልልም።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته.
ዛሬ መልካም ፍጻሜ በሚል ርዕስ ቆይታ እናደርጋለን። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ሲጠቁሙን ምን አሉ? عن أنس رضي الله عنه قال: قال رسول الله صلى الله عليه وسلم: إذا أراد الله بعبد خيرا استعمله አሉ። አላህ ለአንድ ባሪያ መልካም ነገር ሲሻለት استعمله። قالوا: وكيف يستعمله፣ እንዴት ነው የሚያሰራው ብሎ ሰሓቦች ጠየቁ። قال: يوفقه لعمل صالح قبل موته፣ ከመሞቱ በፊት መልካም ስራን አላህ ይገጥመዋል። ከመልካም ስራ ጋር እንዲገናኝ አላህ ያደርገዋል። ኸይር የሻለት መልካም የሻለት ባሪያውን አላህ ከመልካም ነገር ጋር ከመሞቱ በፊት እንዲገናኝ ያደርገዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ለምን ሞት የሚባለው ነገር ሩቅ ነው፣ እኛን የሚጠባበቅ ሕፃን አይል፣ ትልቅ አይል፣ ሴት አይል፣ ወንድ አይል፣ ጊዜው ከመጣ ከደረሰ አንድ ሳምንት እንጠብቀው፣ ጫጉላ ነው ገና ሙሽራ ነው አይልም። እርጉዝ ናት እስክትወልድ እንጠብቅ አይልም። ሞት ትላንት ወላጆቹን ቀብረዋል፣ ዛሬ ለእሱ አስተያየት እናርግለት ትንሽ እናቆይ አይልም። ኢዛ ጃ አጀልሁም ላ የስተእኺሩነ ሰዓተን ወላ የስተቅዲሙን። አጀሏ ስትደርስ ቀጠሮው ሲመጣ አንድ ሰዓት ወደፊት የለም ወደኋላ የለም፣ በዛው ሰዓት ይዞት ይሄዳል። ኡሰይሚን ረሕመቱላህ ዓለይሂ አርባዒን ነወዊ አብዛኞቻችሁ የምታውቁት ኪታብ ነው። ሸረህ ሲያደርጉ ስለ አጀል አንድ ገጠመኛቸውን እዛ ላይ ያቀርባሉ። አንዱ ትልቅ ይሄ ሲኖትራክ እንደምትሉት መኪና ያልፈዋል። ከዛ መካከለኛው መኪና አለፈው። ሞተር ሳይክል ጋር ግን ተጋጨና አጀሉ እዛው ነው። እነዛን መኪና እስኪያልፍ ምኑ አልደረሰችም አጀሏ። ደቂቃው አይቀር ሰከንዱ አይቀር እዛው on time አላህ ስብሓነሁ ወተዓላ በዛው ሰዓት ነው የሚወስድ። ስለዚህ መልካም የሻለት የአላህ ባሪያ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ከመሞቱ በፊት መልካም ነገር ይገጥመዋል። ስለዚህ እኔ በየትኛው ሀል ነው የሚሄደው? ልንጨነቅለት የሚገባ ትልቁ አንኳር ነጥብ ነው። ዛሬ እኛ በተለያየ ነገር ተሸንግለን ስለ መጨረሻችን ሁኔታ ዘንግተነዋል። ኳስ አለ፣ final ነው። ስለዚህ ቆይ በኋላ ሰላቱን እንደርስበታለሁ እንላለን። ሙአዚኑን ሐያ ዐለ ሰላህ ሐያ ዐለ ልፈላህ፣ ኑ ወደ መድህን፣ ኑ ወደምትድኑበት የስኬት ቦታችሁ እዚህ ነው ብሎ ጥሪ ሲያደርግ እኛ ማንነታችንን ማያውቁ እነሱ ስራቸው ነው፣ ገቢው ነው፣ ይጫወት። ግን እኛ አይ ዛሬ final ነው ብለን ትልቁ final ኡን ግን እንረሳዋለን። አሁን ምን ሰላት ሰገድን? ምን ሰገድን? አስር ሰላት።
ዛሬ የሰገርናት አሱር ሰላት ወላሂ ነገ የውመል ቂያማ ካልሆነ በስተቀር ተመልሳ አትመጣ። የዛሬ ስራ፣ የዛሬ አሱር ሰላት ነገ የውመል ቂያማ መልካም ነው ወይስ መጥፎ ነው? ተቀባይነት አለው የለውም? ውጤቱን ነገ ነው የምናገኘው። የዛሬው ካለፈ አለፈ ነው። አንተ የሆነ ጨዋታ ብለን ምን ብለን ዜናውን ትሰማዋለህ፣ ቅጂውን ታገኘዋለህ። ነገር ግን ቅጂ ተብሎ ማይታሰብ ጊዜው ካለፈ ያለፈን ነገር አውቀን የምናሳልፈው፣ በተለይ አሱር ሰላት ማለት አውቆ የሚያሳልፍ ሰው ቤተሰብ ንብረቱ እንደወደመ እንደጠፋ ይቁጠራሉ ነቢዩ ሰለላሁ ዐለይሂ ወሰለም። አውቆ የሚያሳልፍ ምንን? አሱር ሰላት ነው። እኛ ዛሬ በስንት ነገር ተሸንግለናል። ለምን? ይሄ ያለንበት ወቅት ሞቱል ፉጃ በጣም የበዛበት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ አሉ፣ إن من أمارات الساعة ከቅያማ ምልክቶች አንዱ أن يظهر موت الفجأة፣ موت الفجأة ግልጽ መውጣት መብዛቱ ነው። ዛሬ የለም የለም። ዛሬ ጠዋት አብረህ ሆነ ከሰዓት በድንገት የሰማኸው የጓደኛ መርዶ የለም፣ የወንድምህ፣ የቤተሰብህ፣ የዘመድ አዝማድ የለም። ማታ አይሻ ሰግደናል ትላለህ። ጠዋት የሆነ ነገር ስትሰማ መውቱል ፉጃ ድንገተኛ ሞት፣ አላህ ይጠብቀን። ከቅያማ ምልክት ነው ድንገተኛ ሞት። በመልካም ሰው ስራ ላይ ያለ ሰው እድለኛ ነው። ድንገተኛ ሞት ግን ገፍላ ላይ ሆኖ የተዘነጋ ሰው ግን ለሱ ግን ቅጣት ነው፣ ከባድ ነው። ለምን? ሳይመለስ ተውባ ሳያደርግ ከአላህ ጋር ሳይታረቅ መሄዱ ከባድ አደጋ ነው። ኸምር እየጠጣ በድንገት ከሄደ ከባድ አደጋ ነው። ዝሙት ላይ ሆኖ በድንገት ከሄደ ከባድ አደጋ ነው። ሰው እየዘለመ እየበደለ እናት አባቱን እያስለቀሰ መጥፎ ሐል ላይ ሆኖ በድንገት መሄዱ ከባድ ነው። ስለዚህ ሁስነል ኻቲማ ስለ መጨረሻችን ጉዳይ በዚህ ባለንበት ወቅት በጣም ልንመካከርበት፣ ልንነጋገርበት፣ ዱዓም ልናደርግበት የሚገባ ትልቁ ነጥብ ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እናታችን አይሻ ስትናገር ሞት የመጣባቸው ጊዜ ነቢዩን ጨነቃቸው። አይሻ ምን አለች? كانت تقول إن رسول الله صلى الله عليه وسلم كان بين يديه ركوة أو علبة فيها ماء فجعل يدخل يديه في الماء فيمسح بهما وجهه። የአላህ መልእክተኛ ስ ሰለም ሞት የመጣባቸው ሰዓት ላይ በሆነች ሳፋ ሆነች ውሃ ነገር አለ፣ እጃቸውን እየከተቱ ፊታቸውን ያብሳሉ። በጣም ትኩሳት አለ፣ ጭንቀት ነው። የዛ ሰዓት የአላህ መልእክተኛ ምን አሉ? لا إله إلا الله إن للموت سكرات አሉ። ሞት እኮ ስካር ነው አሉ የአላህ መልእክተኛ ነቢዩ ስ ሰለም። ከዛም ምን አለች እናታችን አይሻ? ثم نصب يده እጃቸው እንዲቀጥ አደረጉና فجعل يقول ማለት ጀመሩ፣ في الرفيق الأعلى በላይኛው ጉርብትና አሉ። እላይኛው ይሻለኛል፣ አላህ ዘንድ ይሻለኛል አሉ። حتى قبض እስከሚያዙ ሰዓት ድረስ። ከዛ ልክ ሲያዙ ደግሞ ومالت يده رواه البخاري እጃቸው ወዲያው ለዘብ አለች፣ ታጠፈች አሉ። አባ ሁረይራ ታላቁ ሰሃባ የነቢዩ ዓለይሂ ሰላቱ ወሰላም ደረሳ 5374 ሐዲስ ለዚህ ኡማ የበተኑ ليلا ونهارا ነቢዩ ጋር ዒልም የቀሰሙ ለህዝቡ ዒልም ሲሰጡ ሲያስተምሩ ሰለቸኝ ደከመኝ ያላሉት ታላቁ ሰሃባ وبكى ማልቀስ ጀመረ። አንድ ቀን ማልቀስ ጀመረ አባ ሁረይራ في مرضه በታመሙበት ሰዓት ላይ። فقيل له ما يبكيك يا أبا هريرة፣ አንተ አባ ሁረይራ ምንድን ነው የሚያስለቅስህ አሉት። ምንድን ነው እንደዚህ የሚያደርግ ሲሉት قال أما إني لا أبكي على دنياكم፣ እኔ እኮ ለዚህ ለዱንያችሁ አይደለም ማለቅሰው፣ ሞት ስለመጣብኝ አይደለም፣ ከእናንተ መለየቱ አይደለም። ولكني أبكي ነገር ግን እኔ አለቅሳለሁ لبعد سفري وقلة زادي የሚሄድበት አገር ርዝመቱና ያስኩት ስንቅ ማነሱ ግን ያስለቅሰኛል አሉ። አባ ሁረይራ የነቢዩ ደረሳ ሰው ሁሉ እንዲወደው ዱዓ ያደረጉለት፣ እኔም እናቴን እንድወደድ እኛም ሙስሊሙን እንድንወድ ዱዓ አድርጉልን ብለው የጠየቁ ታላቁ ሰሃባ የሚሄድበት አገር ርዝመቱ ያስኩት ስንቅ ማነሱ አሉ። ግልጽ ነው። አንተ የአንድ ወር መንገድ የምትሄድ ከሆነ የ10 ቀን ቀለብ ከያዝክ ይበቃ።
አይበቃማ? ስንቅ ያሉት እሳቸው ምንድን ነው? ምግብ ነው እንዴ? ሀብት ነው እንዴ? ላ፣ መልካም ስራዬ ያስኩት ትንሽ ናት፣ መሄድበት አገር ግን አኼራው ረጅም ነው፣ ሊነጻጸር አይችልም ብሎ አባ ሁሬራን ካስለቀሳቸው እኛስ ምን ይዘን ነው ምንኮራው? ምን ይዘን ነው አዛን ሲል ችላ ምንለው? ምን ይዘን ነው በሰው ሐቅ የተጨማለቅ ነው? ምን ይዘን ነው እንደፈለግን የሆን ነው? ምን አለን እኛ? ራሳችንን ጠይቃ፣ ሂሳብ እናድርጋ፣ እንመርምሯ። ነጋዴ ንግድህን ዛሬ ወጪ ገቢዬ፣ ኪሳራው ትርፉ፣ ማንጋ ብድር አለብኝ፣ ማን ለማንስ ብድር ሰጥቻለሁ፣ ሂሳብ ትሰራለህ አይደል? ልክ እንደዛው የዛሬ ውላችንን ሁላችንም ሂሳብ ልናደርግ ይገባል። ዛሬ ውሌ ምን ይመስላል? 50-50 ነው ወይስ 60-40 ነው ወይስ 75% ነው መልካም ያለኝ ምንድን ነው ዛሬ ብለን ፈትሸናል፣ መርምረናል፣ ራሳችንን ጠይቀናል። حاسبوا أنفسكم قبل أن تحاسبوا፣ ነፍሶቻችሁን መርምሩ ከመመርመራችሁ በፊት፣ وزنوها ስራችሁንም መዝኗት አሉ ዑመር። قبل أن توزنوا ከመመዘናችሁ በፊት። ኦዲት የሚያደርገው አላህ ነው። የዛኔ ስራችሁን በስነ ስርዓት ዛሬ ኦዲት አድርጋችሁ ሂዱ። ታላቁ የሐዲስ ሊቅ የሆኑት ሱፊያን ሰውሪ رحمة الله عليه በጣም ይጨነቁ ነበር አሉ። አንድ ቀን እያለቀሱ ويقول ማለት ጀመሩ፣ أخاف أن أسلب الإيمان عند الموت፣ ሞት በሚመጣብኝ ሰዓት ኢማኔ እንዳይነጠቅ ኢማኔን እንዳላጣ እሰጋለው እፈራለው አሉ። ማን? ሱፊያን ሰውሪ። ቀደምቶቹ ሳሌሆቹ ደጋጎቹ መንቀባበር የሚባል የለባቸውም። ደጋጎቹን ይላሉ። ይሄ ሱአል ኻቲማ የሚባለው በጣም አስጨነቃቸው። قلوب الأبرار معلقة بالخواتم يقولون بماذا يختم لنا ይላሉ። የደጋግ ሰዎች ቀልብ የተንጠለጠነው ጭንቀት ላይ ነው ያሉት። እንደው ኻቲማችን መጨረሻችን ምን ይሁን ብለው ይጨነቁ ነበር። እኛ ትንሽ የሆነች መልካም ስራ ነገር ካለን ከሰራን ላኢላሃ ኢላ ከኛ በላይ ማን አለ? ትንሽ ያልሰራውን ደግሞ እንንቀዋለና፣ እንንቀባረርበታለና፣ እንኮራበታለና። ዛሬ ሱቢ ጀማ ከመጣው አረ ስንቱ ውጭ ቤት የሰገዳለ ብዬ ራሴን ከፍ ከፍ አደርጋለሁ። ሸይጣን እንደዛ ነው የሚጫወተው። ዑጅብ የሚባል በራስ መገረም የሚባል ውስጥ ያመጣብሃል። ስለዚህ ሁሌ እስቲ ያ ረብ ያ ረብ የመጨረሻ ጉዳይን አሳምርልኝ እንበል። አናቆማ በሀያታችሁ የለም የምታውቁት ወንድሞቻችሁ ጓደኞች የሉ በኸይር የምታውቋቸው መጨረሻ ግን በሆነ ምክንያት ያለውን ሐል ውስጥ ገብተው የሄዱ ወንድሞች የሉ። እንደዚሁ በተቃራኒ ደግሞ እኛ መጥፎ ብለን የምናስባቸው አላህ ነው የሚወፍቀውና መግቢያ ላይ የተናገርነውን ሐዲስ አላህ ለባሪያው መልካም ነገር ሲሻለት ከመሞቱ በፊት ኸይር ነገር ይወፍቀዋል ተብሏል አይደል? መጥፎ ነገር ላይ ያሰብካቸው ወንድሞች ደግሞ አላህ ነው ሁሉን ነገር የሚሰራውና ኸይር ነገር ወፍቋቸው በጥሩ ሁኔታ ሄዱ ሲሉ። ለዚህ ነው ነቢ ስ ሰለም በአንድ ሐዲስ አብዱላህ ብን መስዑድ رضي الله عنه ባስተላለፉት ሐዲስ قال حدثنا رسول الله صلى الله عليه وسلم وهو الصادق المصدوق إن الرجل ليعمل بعمل أهل النار አንድ ሰው የጀሃነምን ሰው ስራ ይሰራል አሉ። حتى ما يكون بينه وبينها إلا ذراع በሱና በሞት መካከል መጨረሻው ማለት ነው በተጻፈበት መካከል ትንሽ ስንዝር እስክትቀር። ይሄ እንደ ምሳሌ ነው። አንድ ወር ሊሆን ይችላል፣ 2 ወር ሊሆን ይችላል፣ አመት ሊሆን ይችላል። ብቻ ትንሽ ጊዜ ሲቀረው فيسبق عليه الكتاب የተጻፈው ኪታቡ መጽሐፉ ይቀድመዋል። فيعمل بعمل أهل الجنة የጀነትን ሰው ስራ ይሰራና فيدخل الجنة አላህ የጀነት አላህ ያደርገዋል፣ ጀነት ያስገባዋል። ጀነት ከሚገቡት አላህ ያድርገን። በተቃራኒው وإن الرجل ليعمل بعمل أهل الجنة የጀነትን ሰው ስራ ሰርቶ ሰርቶ ልክ መጨረሻ ደግሞ ሊሞት ትንሽ ጊዜ ሲቀረው የተጻፈበት ይቀድመውና የጀሃነምን ሰው ስራ ሰርቶ ወደ ጀሃነም ይገባል አሉ። ወደ ጀሃነም ይገባል። አላህ ይጠብቀን። እኛ ብዙ ጊዜ ጀነት ጀሃነም ሲባል አዳፕት አደረግነዋ። ሰሃቦቹ ጀሃነም ሲነገር ያንቀጠቅጣቸዋል፣ ያለቅሳሉ፣ ይፈራሉ። ጀነት ሲነገር ልባቸው ሊፈነዳ ይደርሳል ከመጓጓታቸው የተነሳ። አዎ አላህ አዘጋጅተዋል። أعددت لعبادي الصالحين ለእኔ ደጋግ ባሮች አዘጋጅቻለሁ። ما لا عين رأت፣ አይን አይተው ማታቅ፣ ማንም አይቷት አቅም፣ ولا أذن سمعت፣ እንደዚህም በጆሮ ተሰምታ ማታቅ፣ በሰዎች ልቦናም እንዲውል ብላ ይሄ ነው ተብሎ ሊገለጽ ማይችልን መስተንግዶን ለደጋግ ባሪያዎች አዘጋጅቻለሁ አለ አላህ ስብሓነሁ ወተዓላ። አላህ ካዘጋጃላቸው ባሮች መካከል አላህ ያድርገን። ጀነትን በቀን ሶስት ጊዜ የጠየቀ፣ ያ ረብ ጀነትን አስገባኝ፣ ጀነትን ወፍቀኝ ብሎ ሶስቴ በቀን የለመነ አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። ከጀነት ጋር ያለን ግንኙነት እንዲጠናከር ነው እኮ። ጀነት ራሷ ያ ረብ ጀነት አስገባው ብላ ጀነት ትጠይቃለች አሉ። ያ ረብ ከምትጠይቅላቸው ባሮች መካከል አላህ ያድርገን። በተቃራኒውም ያ አላህ ከጀሃነም እሳት ጠብቀኝ፣ ከጀሃነም እሳት ጠብቀኝ ብሎ ሶስቴ በቀን አላህን የተማጸነ ጀሃነም ራሷ ያ ረብ እንዳታስገባው ጠብቀው ብላ ትማጸንለታለች። ሱብሓነላህ። ጀነት ጀሃነም ሲባል እኛ ጋር ግን ለመር ነው አይደል? ጀነት ውስጥ ወንድም ወይ እህቴ እየሰማሽ ነው። ጀነት ውስጥ ጸብ የሚባል የለም። ጀነት ውስጥ ጭንቀት የሚባል የለም። ጀነት ውስጥ ሞት የሚባል የለም። በሽታ የለም። እርጅና የለም። ያ አላህ ቂም መያዝ የሚባል የለም። ገና ጀነት ሲገቡ ከውስጣቸው ያለው ጊል፣ ቂም፣ ሒቅድ ምናምን ወጥቶ ንጹህ ሆኖ ነው ሁሉ የሚገባው። እርጅና የለ፣ ሽምግልና የለ። ሁሌ ወጣት ነው። ሁሌ ህይወት ነው። ሞት የለም። ሁሌ ጤና ነው። በሽታ የለም። ሁሌ ደስታ ነው። ሐዘን የለም። ዱንያስ ዛሬ ሰላም አገኘሁ ስትል ነገ ጦርነት ነው። ዛሬ ዱንያ ብቅ መጠለኝ ሲባል ነገ ባዶ ነው። ዛሬ ብርሃን፣ ነገ ጨለማ፣ ዛሬ ሐዘን፣ ነገ ደስታ። የዱንያ ኋላ ይሄ ነው። በቃ ይሄን ልናውቅ ይገባል። ዱንያ ዘውታሪ ነገር የላትም። ሁሌም ጭንቀት የላትም። ሁሌም ደስታም የላትም። ይቀያየራል። ዱንያ ናታ፣ የመሸጋገሪያ አገር ናት። ይህን ያልካለን ኻቲማችን እንዲያምር ሰበቦቹ ምንድን ናቸው? ለምን ስለ ኻቲማ ይህን ያህል ካስጨነቀን ሰበብ ደግሞ አሏል። ኻቲማችን ያማረ እንዲሆን ምንድን ነው ሰበቦቹ ከተባለ የመጀመሪያው ተቅዋላሂ ዐዘ ወጀል ፊ ስሪ ወልዐለን፣ አላህን በድብቅም በገሃድም አላህን መፍራት፣ አላህን መፍራት። ሁሌ አላህ ባሪያ፣ አላህ የሚፈራ ሰው ሁሌ ተመሳሳይ ነው። ከሰው ጋር ሆነ ብቻውን ሆነ፣ ሀገር ውስጥ ሆነ ከሀገር ውጭ ሆነ፣ ሚያውቀው ሰው ኖረ አልኖረ፣ ሁሌም ማን አለብኝ ይላል? አላህ። እኛስ ራሳችን ጠይቅ፣ እንዴት ነኝ? ከሚያውቁኝ ሰዎች ጋር ስሆን ባህሪዬ ምን ይመስላል? የማያውቁኝ ሰዎች ጋር ስሆን ባህሪዬ ምን ይመስላል? ቤት ውስጥ ስሆን ባህሪዬ ምንድን ነው? ውጪ ባህሪዬ ምንድን ነው የምገለጽበት? ሀገር ውስጥ ከሀገር ውጭ ያለኝ መገለጫ ምንድን ነው? አላህን መፍራት። እኔ በዚህ ዘመን እዛ ጋ የሚቆጣጠር ካሜራ አለ ሲባል ሰው እንቅስቃሴው ራሱ ይቆጥባል እኮ። እንኳን ተዋት፣ አንድ ህንፃ ላይ ሊፍት ውስጥ በካሜራ እይታ ኖት ይላል፣ አይጻፋላ? አደብ ይይዛል እኮ በቃ። ለምን ካሜራው የሆነ ነገር ሳረግ ሀታ ሳዛጋ እንዳያየኝ ብሎ ማዛጋት እንኳን የሚፈራበት ሰዓት ማለት ነው። እንኳን ሌላ ወንጀል ሊሰራ ይቅርና የሆነ ጥፋት ሊገኝ ይቅርና፣ ለምን በካሜራ ቁጥጥር ነው። ለአላህ ከዚህ ያነሰ ቦታ ሰጠ ነው? አላህ አይመለከትም? ቀኑም ሌሊቱም እኩል የሆነ ጌታ አላህ ይመለከታል እኮ። ለዚህ ነው ዑመር ረዲየላሁ አንሁ አንድ ቀን ከአብዱላህ ብኑ ዲናር ጋር መካ መንገድ ላይ እየሄዱ አንድ እረኛ ከብቶችን እየነዳ ይመጣል። ዑመር ሊፈትኑት ፈልገው እስቲ አንዷን ፍየሏን ሽጥልኝ አሉት። አሃ እኔ እኮ ባሪያ ነኝ፣ የሰው አገልጋይ ነኝ፣ እረኛ ነኝ፣ ያለቃዬ ነው እኮ የኔ አይደለም አላቸው። ለአለቃህማ ተኩላ በላት ትለዋለህ አሉት። የአላህ ባሪያ ጀግና ሰው ፈአይነ አላህ፣ አላህ ሴት ነው አይመለከተኝም እንዴ? አላህ አያየኝም እንዴ አላቸው። ዑመር አለቀሱ። ለምን? በዘመናቸው እንደዚህ አይነት ታማኝ አላህን የሚፈራ ስለ አላህ ታላቅነት የተረዳ ሰው ኖረም አልኖረም አላህ ያየኛል የሚል አካል መኖሩ አስደሰታቸው። ተቅይ የሆነ ሰው ተቅይን ሲያይ ይደሰታል። ግልጽ ነው። መጥፎ ሰው የሚደሰተው መጥፎ ሰው ሲፈልግ ነው። ጥሩ ሰው ጥሩ ሰው ነው የሚፈልገው። ተቅይ አላህን የሚፈራ ሰው ዑመር እንደዛ ነዋ። وقافا عند كتاب الله አይደሉ? የሆነ ነገር ተቆጥተው ቁርአን ከቀራ ንቅንቅ አይሉ። ነቢዩ እንዲሁ አሉ ከተባሉ ሰለላሁ ዐለይሂ ወሰለም ንቅንቅ አይሉ። የዛ አይነት ሰዋል የሆነው ሲያገኙ ዑመር አለቀሱ። አለቃህ ጋር ውሰደኝ አሉት። ወሰዳቸው። ይህም ባሪያ ሽጥልኛል። ሸጠላቸው ለዑመር። ዑመር ነፃ አውጥቻለሁ፣ ነፃ ነህ ካሁን በኋላ አሉት። ከዛ ምን አሉ? እቺ ስራ አላህ ያየኛል ብለህ አላህን መፍራትህ፣ አማና ጠባቂ መሆንህ ዱንያ ላይ ከባርነት ነፃ አውጥተሃለች። ነገ ተስፋ አደርጋለሁ የውመል ቂያማ ከጀሃነም እሳት ነፃ ታወጣሃለች ብዬ ተስፋ አደርጋለሁ አሉ ዑመር ረዲየላሁ አንሁ። ስለዚህ አላህን በድብቅም በገሃድም አላህን መፍራት። ዱባይ ዕቃ ልታመጣ ሄድክ፣ አላህን ፍራ። ቻይና ቀል ቃልችን ሄድክ፣ አዎ አላህን ፍራ። ሰው አያየኝም ያየኛል። ሁሉም በቃ እዚህ ጋር እንዲህ ግልጽ አድርጌ ማብራራት አይጠበቅብኝም። ግልጽ ነው መሰለኝ። አላህን መፍራት በቃ ሰው ኖረ አልኖረ የትም ሀገር ሄድክ አላህን መፍራት፣ አላህ ይመለከተኛል፣ አላህ ያየኛል የሚለው ውስጣችን እናስገባው። ይሄ ኢማን ነው ዛሬ ከኛ ምንጭቅ ብሎ የወጣብን። በቃ አላህ ያየኛል የሚለው ነገር ከኛ አእምሮ ጠፋ። አላህ ያየኛል፣ ይመለከተኛል፣ የምሰራውን ስራ ይቆጣጠራል፣ ከሱ የሚሰወር ነገር የለም። ስለዚህ የመጀመሪያው አላህን መፍራት፣ ወተውሒዱሁ ወልዐመሉ ቢጣዓቲህ ወልቡዕዱ አን ዘለሊ፣ አላህን በብቸኝነት መገዛት፣ በችግርም በደስታ አላህ ይበል ያ ረብ አንተው ነህ ደራሽ። ስትደሰት ምስጋና ላንተ ይገባ፣ ስትጨነቅ ያ ረሕማን ድረስልኝ፣ አላህን ብቻ። ወደ ጠንቋይ ቤት ወደ ወነንት ቤት በዘመናችን ሰዎች በገንዘብ ሊደልሉ ኢሉሚናት ምናምን ተከታይ ከሆን account ላይ እንደዚህ ይገባል ምናምን፣ መጨረሻስ ምን ሊሆን? የውርደት ካባ እኮ ነው የምትላበሰው። በነቢ ስ ሰለም ዘመን ሱረቱ በቀራ ሲወርድ የነበረ አንድ ሰው ኢማም ቡኻሪ የዘገቡት ላይ ጥቅስ ነው። የሁዳዎች ጋር ሄደ፣ ኢስላምን ለቆ የሁዳዎች ጋር ሲሄድ የሙሐመድ ጸሐፊ ብለው ተቀበሉት። ይኸውልህ አንተ በዱንያ ተታለህ፣ በሴት ተታለህ፣ በስልጣን ተታለህ፣ ዲንን ስትለቅ እሰየው ብሎ ልል ብሎ ሊቀበሉ ይችላሉ። ግን ወላሂ እመነኝ በዱንያ ነው ውርደቱ የሚጀምረው። ውርደቱ ዱንያ ይጀምራል። ለምን? ኢስላም ሙሉ ነው። አንድ ሰው ዛሬም ነገም ትላንትናም በፊትም ጀምሮ ማለት ነው ኢስላም ላይ እቺ እንከን አለ ብሎ የወጣ ኢስላምን የለቀቀ ማንም የለም፣ አይኖርምም። ከሶስት አንድ ግን ሊለቅ ይችላል። በምን? በስልጣኑ፣ በተቃራኒ ጾታ፣ እንደዚሁም በገንዘብ ሊለቅ ይችላል። ልክ ለነቢ ስ ሰለም አሏቸዋል እና አቡ ሱፊያን መጥቶ ከመስለማቸው ፊት ገንዘብ ከፈለክ የበላይ እናድርግህ፣ ላኢላሃ ኢለላህ የሚለውን ብቻ አቁምልህ። ስልጣን ከፈለክ የእኛ በላይ እናድርግህ፣ ሴትም ከፈለክ አለች የምትባለውን ቆንጆ እናምጣ። ይሄን ያሏቸው የአላህ መልእክተኛ ስ ሰለም መልስ ምን ነበር? እንኳን እናንተ ያመጣችሁት ጥቃቅንና አነስተኛ አይደለም፣ ጨረቃን በአንድ እጄ ፀሐይን በአንድ እጄ ብታመጡ ብታደርጉ እኔ ከዚያ አቋሜ ንቅንቅ አልልም። ፈስተቂም ከማ ኡሚርተ እንደተባሉት ቀጥ አሉ። አንተም ቀጥ በል፣ ኻቲማ እንዲያምር እዚህ እዚያ አትበል። አላህ ቁርአን ላይ ምን አለ? ኢነ ለዚነ ቃሉ ረቡና አላህ፣ እነዛ ጌታችን አላህ ነው ያሉ፣ ሱመ እስተቃሙ ከዛም ቀጥ ያሉ፣ እዚህ እዛ ያላሉ፣ በችግሩም በደስታውም ያ አላህ ያሉ፣ በሁሉም ሰዓት ከአላህ ጋር ያላቸው ግንኙነት የተጠናከረ፣ ተተነዘሉ ዐለይሂም ልመላኢካ በእነሱ ላይ መላእክቶች ይወርዳሉ። መቼ? ዒንደ መውቲሂም ሞት ሲመጣ። ያዙ። ሞት ሲመጣ መላእክቶች ይመጣሉ። ልክ ቴሌቪዥን መስኮት ላይ ዛሬውን ነገር እንደምንመለከተው አላህ እንደዚህ ይገልጽልሃል። መጥፎ ሆነ ከሆንክ ጀነትን ያሳየና ጥሩ ብትሆን ኖሮ መኖሪያችን ነበረች፣ አንተ ግን የኔን መንገድ ትተህ ስለነበር መኖሪያ ይሄ ነው ይባላል። ወደ ጀሃነም እንደሆነ ይነገረዋል። የዛ ሰዓት መላእክቶች ይመጣሉ። ለነማን? አላህን ይዘው ቀጥ ያሉ፣ ከሽርክ የራቁ፣ የአላህን ብቸኝነትን ያረጋገጡ፣ በደስታም በጭንቀትም የአላህ ያሉ፣ አላህን በብቸኝነት ተገዝቶ የሄዱ ሰዎች ላይ ሞት ሲመጣባቸው መላእክቶች ይመጡና አላ ተኻፉ እንዳትፈሩ፣ የምትሄዱበት ነገር አገር የሚያስደስት ነው፣ ጀነት ነው። ወላ ተሕዘኑ አትዘኑ፣ ትታችሁት ለምትሄዱት ቤተሰቦቻችሁ፣ ንብረቶቻችሁ እንዳታዝኑ። وأبشروا بالجنة التي كنتم توعدون። አብሽሩ፣ ተበሰሩ፣ ያ የተስፋ ቃል ሲገባላችሁ በነበረው ጀነት ተበሰሩ። نحن أولياؤكم في الحياة الدنيا وفي الآخرة። እኛ በቅርቢቷ ዓለም የእናንተ ወዳጆች ነበር፣ በአኺራም በወዳኛው ዓለም የእናንተ ወዳጆች ነን። نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون። ለእናንተ ነፍሶች የምትሻው በአጠቃላይ ጀነት ውስጥ ተዘጋጅቶላቸዋል። ስታስቡት ብቻ ፊት ለፊት ነው የምታገኙት። የደስታ ሀገር ለእናንተ ነው። ለማን? አላህን በብቸኝነት ይዘው የሄዱ። ስለዚህ አንደኛው ሰበብ አላህን ፈርቶ ምን ማድረግ ነው? ተውሂድን ይዞ አላህ ባዘዘው ቦታ ላይ ቀጥ ማለት። የአላህ መልእክተኛ ነቢ ስ ሰለም አቢ ኡማማ رضي الله عنه ባስተላለፉት ሐዲስ ምን ይላሉ? صنائع المعروف تقي مصارع السوء ይላሉ። رواه الطبراني وصححه الألباني። መልካም ስራ መስራት መጥፎ አወዳደቅ እንዳትወድቅ ያደርጋል ይላሉ። መጨረሻ ያማረ እንዲሆን ያደርጋል። ሁሌ መልካም ላይ ተገኝ፣ ሁሌ መልካም ስራ፣ አወዳደቅህ መጥፎ እንዳይሆን ያደርጋል። አብደላህ ብኑ አባስ ምን ይላሉ? ሐዲስ ቢወድቅ እንኳን መደገፊያ ያገኛል ይላሉ አብደላህ ብኑ አባስ። ሙሉ ለሙሉ አይወድቅም፣ ይነሳል። ስለዚህ መልካም ነገር ላይ መገኘት ነው። ሌላኛው ከኻቲማ ማማር ቀልብን ማስተካከል ነው። ኢኽላስ፣ ለአላህ ብሎ መስራት፣ ቀልብህን ከምቀኝነት ከመሳሰሉት ነገር መቆጠብ። ለምን ከተባለ አላህ በዋነኝነት የሚመለከተው ቦታ ቀልብ ነው ይላሉ። النعمان بن بشير رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: ألا አዋጅ አሉ፣ وإن في الجسد مضغة፣ ሰውነታችን ውስጥ አንድች ቁራሽ ስጋ አለች። إذا صلحت صلح الجسد كله፣ እሷ ከተስተካከለች ሰውነት በአጠቃላይ ይስተካከላል። وإذا فسدت፣ እሷ ከተበላሸች فسد الجسد كله፣ የሰውነት አካል በአጠቃላይ expired ይሆናል ማለት ነው፣ ይበላሻል። ألا አዋጅ፣ وهي القلب፣ እሷ ቀልብ ናት። ቀልብ እኽላስ፣ ለአላህ መስራት አንድ ነገርን። إن الله لا ينظر إلى صوركم وأموالكم ولكن ينظر إلى قلوبكم وأعمالكم አሉ የአላህ መልእክተኛ ነቢ ስ ሰለም። አላህ ወደ እናንተ ሰውነት ቅርጻችሁ አይመለከትም፣ ወደ ንብረታችሁ አይደለም የሚመለከተው፣ ነገር ግን ወደ ቀልባችሁና ወደ ምሰሩት ስራ። ሌላኛው አላህን በመልካም መጠርጠር፣ ኻቲማ ከሚያምሩ አላህን በመልካም መጠርጠር። እችን ነጥብን በደንብ ተከታተሉ። ሸይጣን እኛን ትልቁ አደጋ ውስጥ ከሚጥልበት መንገድ ተስፋ ማስቆረጥ ነው። የሆነች ወንጀል ላይ ወድቀሃል፣ መሐሪ የሆነ ጌታ ነው ያለኝ ብለህ ወዲያው ተመለስ። ወንጀሉ ላይ ለመጨማለቅ አንዳንድ ሸይጣን ይጥልብሃል፣ አእምሮ ላይ እንዲመላለስ ያደርጋል። የሁሉ ዘላ ጨፍረህ አሁን ዛሬ ስትመጣ አታፍርም? የሁሉ ሆነ ያንተ ወንጀል እኮ በጭራሽ በምንም መልኩ ማይማር ነው እያለ አንተ ላይ ይጫወትብሃል። ለምን? ተስፋ ቆርጠህ ከነጭራሹ ከኢስላም እንድትርቅ ያደርግሃል። ተስፋ እንዳትቆርጥ፣ لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ እንዳትቆርጡ አለ አላህ። ለምን? إن الله يغفر الذنوب جميعا፣ አላህ ወንጀሎችን በአጠቃላይ የሚምር ጌታ ነውና ተስፋ አትቁረጡ። ስለዚህ አላህን በመልካም መጠርጠር። ዑለማዎች ረጃና ኸውፍን ሲያስቀምጡ ቅንጦት ላይ ያለ ሰው አላህን መፍራት ፍራቻው ሊበዛ ይገባል። ለምን? ቅንጦቱ እንዳያታልለው። አንድ ወጣት ሞት እየመጣበት ሰዓት ላይ ነቢዩ ገቡ። فقال كيف تجدك፣ እንዴት ነው ውስጥ የሚገኝ የሚሰማህ ነገር ምንድን ነው አሉ። قال والله يا رسول الله፣ አንተ የአላህ መልእክተኛ ወይ إني أرجو الله፣ እኔ አላህን ተስፋ አደርጋለሁ፣ በመልካም እጠረጥራለሁ። وإني أخاف ذنوبي፣ ግን ወንጀሌን እፈራዋለሁ አላቸው። فقال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ صلى الله عليه وسلم ምን አሉ? لا يجتمعان في قلب عبد مثل هذا الموطن إلا أعطاه الله ما يرجو وآمنه مما يخاف። አንድ የአላህ ባሪያ ላይ እነዚህ ሁለቱ ነገሮች አይሰባሰቡም፣ አላህ የሚፈልገውን ነገር የሰጠው ቢሆንና እንደዚሁም ከሚፈራው ነገር ያዳነው ቢሆን እንጂ። ረጃ ኸውፍ ውስጥ ሲገባ። በሌላ ሐዲስ የአላህ መልእክተኛ ስ ሰለም አሉ፣ ጃቢር ባስተላለፉት ሐዲስ قال سمعت رسول الله صلى الله عليه وسلم قبل وفاته بثلاث፣ ከመሞታቸው ከ3 ቀን በፊት የአላህ መልእክተኛ ይናሉ፣ لا يموتن أحدكم إلا وهو يحسن بالله ظنا፣ አንዳችሁ እንዳይሞት በአላህ ላይ መልካም ጥርጣሬ ቢኖረው እንጂ። መልካም መጠርጠር፣ አላህ ይምረኛል፣ ጀነት አላህ ያስገባኛል ብሎ አላህን በመልካም መጠርጠር፣ أنا عند ظن عبدي፣ እኔ ባሪያዬ በጠረጠረኝ ሁኔታ ያገኘኛል ብሏል። አላህን በመልካም መጠርጠር፣ እንደ አላህ አዛኝ ወላሂ ማንም የለም። ዓሊ ብን አቢ ጣሊብ ነገ የውመል ቂያማ እናት አባት የሚተሳሰቡ ይሁኑልህ ብባል አልፈልግም አሉ። ለምን? ከእናት ከአባት የበለጠ ለእኔ የሚያዝንልኝ ማን ነው? አላህ። አላህን መፍራት። ሌላኛው ዱዓ ማድረግ። ዱዓ እናድርግ። ዱዓችን ዱንያ ብቻ ይሁን፣ እንደ የአኼራ ጉዳይ፣ እንደ የኻቲማችን ጉዳይ። የአላህ መልእክተኛ ነቢ ስ ሰለም አነስ አሁንም ሲናገሩ كان النبي صلى الله عليه وسلم يكثر أن يقول፣ ነቢዩ ይህንን ማለት ያበዙ ነበር። يا مقلب القلوب፣ አንተ ቀልብን የምትቀያይር ሆይ፣ ثبت قلبي على دينك፣ እኔን ቀልቤን በእስልምና ላይ በኢማን ላይ አጽናልኝ ብሎ ዱዓ ያደርጉ ነበር። ይህን ሲያበዙ قال فقلنا يا رسول الله፣ አንቱ የአላህ መልእክተኛ ያላቸው፣ آمنا بك፣ በእርሶ አምነናል፣ وبما جئت به፣ ይዘውት በመጡት ነገር አምነናል፣ አረጋግጠናል። فهل تخاف علينا፣ እንደው በእኛ ላይ ይፈራሉ አሁንም ይሰጋሉ እንዲህ አሏቸው። قال فقال نعم፣ አዎን አሉ። ለምን? إن القلوب አሉ የአላህ መልእክተኛ፣ ቀልብ እኮ بين أصبعين من أصابع الله يقلبها كيف يشاء። ቀልብ ማለት ከአላህ ጣቶች መካከል እዛ ውስጥ የሚገኙ ናቸው። አላህ እንደፈለገ የሚገለባብጣቸው ይቀያይራቸዋል። እንደውም በአንድ ሐዲስ ውሃ ጥዳችሁ በጣም ፈልቶ ሲንተከተክ እንዴት ነው የሚገለባበጠው? አይታችኋል? ሲፈላ ከዛ የበለጠ የሰው ልጅ ቀልብ ይገለባበጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዛሬ ማታ ሙስሊም የነበረ ጠዋት ሊከፍር ይችላል። ጠዋት ሙስሊም ከሆነ ማታ ሊከፍር ይችላል። ይሄን አሉ። እሺ ኻቲማችንስ ሊበላሽብን የሚችለው በምንድን ነው? ይሄን ነጥብ እንመልከት። የመጀመሪያው አላህ ይጠብቀን፣ ገፍላ ላይ መሆን ነው። سوء الخاتمة فهي أن يدركك الموت في حال غفلتك وبعدك عن الله፣ ከአላህ ርቀህ ገፍላ ላይ ሆነ ሞት ከመጣብህ ነው አደጋ። አንድ ዓሊም ሸኽ ነው ሲያስተምሩኝ ምን አሉ? እንደው አንድ ሳምንት መታመም እኮ ኒዕማ ነው አሉ። እንዴት እላቸዋለሁ። ተውባ እንዲያደርግ እኮ ያመቸዋል። ተውባ እንዲያደርግ ሲያዝ ያ ረብ እንደው ለዚህ አቅሜ ነው ይላል። ወደ አላህ እንዲመለስ ያመቻችለታል። በድንገት ግን ያልኳችሁ موت الفجأة፣ ድንገተኛ ሞት ግን ከመጣበት፣ ገፍላ ላይ ሆኖ ሞት ከመጣበት ግን ምንድን ነው የሚሆነው? አላህ ስብሓነሁ ወተዓላ ኻቲማው እንዲበላሽበት ያደርግበታል። ስለዚህ የመጀመሪያው ገፍላ ላይ መሆን፣ ከአላህ መራቅ፣ ሁሌ አላህን ቅረብ። ረመዳን መጣ በደንብ ስሩ እኮ ሲባል ረመዳን ልዩ ወር ስለሆነ ካፒታላችን ሀብታችን ማለት ነው አላህ ዘንድ እንዲበዛ ያጠራቀም ነው የምናስቀምጠው invest የምናደርገው በአጠቃላይ በጣም እንዲበዛ ልዩ ጊዜ ተባለ እንጂ አንድ የአላህ ባሪያ ከዓመት እስከ ዓመት፣ ከወር እስከ ወር፣ ከሳምንት እስከ ሳምንት፣ ከቀን እስከ ቀን፣ ከሰዓት እስከ ሰዓት፣ ከደቂቃውም በለው በሰከንዱም ከአላህ ትእዛዝ ሊርቅ እንደዚሁም አላህ ከከለከለው ነገር ሊቀርብ አይገባም። ሁሌም የማን ባሪያ ነው መሆን ያለበት? የአላህ ባሪያ መሆን አለበት። ኢብኑል ቀይም አንድ የሚገርም ንግግር ይናገራሉ። واعلم እወቁ ይላል፣ أن سوء الخاتمة፣ ይሄ መጥፎ ኻቲማ የሚባለው أعاذنا الله تعالى منها፣ አላህ ከሷ ይጠብቀን አሉና لا تكون لمن استقام ظاهره وصلح باطنه፣ ውስጡ የተስተካከለ እላዩም የተስተካከለ ሰው ላይ አይመጣም መጥፎ ኻቲማ አሉ። ግልጽ ነው። ውስጡም የተስተካከለ እላዩም የተስተካከለ ሰው ላይ መጥፎ ኻቲማ አይመጣም። ما سمع بهذا ولا علم به፣ እስካሁን አልተሰማም የሚታወቅም የለም። ولله الحمد፣ ለአላህ ምስጋና ይገባው። وإنما تكون لمن له فساد في العقيدة أو إصرار على الكبائر وإقدام على العظائم። ይሄ የሚከሰተው አቂዳው የተበላሸበት፣ ትላልቅ ወንጀል ላይ የሚዘወትር ሰው፣ የሚዳፈር ሰው ሊከሰትበት ይችላል። ትላልቅ ወንጀል ዛሬ እኛ ጋር ቀላል ሆኗል። የሰው ሀቅ መብላት ቀላል ነው። ዝሙቱ ቀላል ሆኗል። ቀላል።
ኸምሩ ቀላል ሆኗል። ሰው መግደሉ ቀላል ሆኗል። ሁሉም ነገር ቀሎናል ዛሬ። አላህ ይጠብቀን። አብዱልዓዚዝ ኢብኑ አቢ ረዋድ የሚባሉት ታላቅ ዓሊም ምን ይላሉ? حضرت رجلا عند الموت፣ አንድ ሰው ዘንድ ሞት ሲመጣበት መጣው። يلقن الشهادة ነው። ያው ሊሞት ሲል አንድ ሰው ምን በሉት ተብሏል? ሸሃዳ አስብሉት አይደል? قل لا إله إلا الله፣ لا إله إلا الله አስታውሱት። لا إله إلا الله ሲባል فقال آخر ما قال፣ ይህ ሰው ምን ነበረ መጨረሻው? هو كافر بما تقول አለ። ومات على ذلك فسألت عنه፣ ስለ እሱ ጠየቅኩኝ። لا إله إلا الله በል ሲባል አልልም እናንተ የምትሉትን አለ። በሱም ተወካዳ። ማን ነው የሰውዬ ብዬ ስጠይቅ فإذا هو مدمن خمر፣ ኸምር አዘውትሮ የሚጠጣ ሰው ነበረ። ትላልቅ ወንጀል ላይ መዘፈቅ መጨረሻ ላይ ሸሃዳ እንዳናገኝ ያደርጋል ማለት ነው። وكان عبد العزيز يقول اتقوا الذنوب፣ ወንጀሎችን ተጠንቀቁ፣ فإنها هي التي أوقعته፣ ይህን ሰው እዝች ቦታ ላይ የከተተው ይህ ነው። قال ابن دقيق العيد ምን ይላሉ? أكل الربا፣ ሪባ መብላት፣ ወለድ መብላት موجب لسوء الخاتمة፣ ኻቲማ ለመበላሸት ትልቁ አንዱ ምክንያት ነው። ተጅሪባ የተገኘ ነው። ወለድ ዛሬ ባንክ ይበደራል፣ ህንፃ ይገነባል። ወለድ አላህ እኮ ቃል ገብቷል። ምን? يمحق الله الربا ويربي الصدقات፣ ሪባን ሊያንኮታኩተው ሰደቃን ሊያፋፋ አላህ ቃል ገብቷል። ስንቱ ተበድሮ ተበድሮ ቤቱን አስይዞ ባዶ ይቀር የለም። በሀያታችሁ የምታውቁት ጓደኛ ለምን ሪባ ነዋ፣ ወለድ ነዋ። አላህ አንኮታኩተዋለሁ ብሏል። በወለድ በረካ የለውም። ሰደቃን ግን አላህ ያፋፈዋል። ሰደቃ ሰጥተህ አይጎልም። أنفق ينفق عليك ነው፣ ስጥ ይሰጥሃል ነው። ሌላኛው አላህ ይጠብቀን፣ ذنوب الخلوات፣ በድብቅ የሚሰሩ ወንጀሎች። አዎ መግቢያ ላይ እንደተናገርኩት በድብቅ አብዛኞቻችን የተፈተንበት፣ የወደቅንበት፣ የራቅንበት ነገር ቢኖር በድብቅ የሚሰሩ ወንጀሎች ናቸው። አላህ ይጠብቀን። አላህ ኻቲማችን አላህ ያሳምርልን። በድብቅ የሚሰራ ወንጀል በዝቷል ወንድሞች። በቃ ማንም አያኝም ብሎ ፊቱን ሸፍኖ ምን ብሎ ማክስም አድርጎ አላህ ከአላህ ሊሰወር፣ እቺ ምድር እኮ ምድር የምንሰራውን ነገር በአጠቃላይ ምን ታደርጋለች? ምድር የምንሰራውን ነገር በአጠቃላይ ምን ታደርግብናለች? ትመሰክራለች። ምድር memory full የላትም። ይሄን በሉ። ካሜራ memory full አለው። ካሜራ ማብራቱ ከጠፋ ትንሽ ጨለማ ነው። ድምፅ የሆነ ነገር ከሆነ ይቆራረጣል ምናምን ነው አይደል? ምድርስ ጋር የለም። አንድ ቀን ይላሉ አባ ሁረይራ رضي الله عنه قال قرأ رسول الله صلى الله عليه وسلم፣ የአላህ መልእክተኛ ስ ሰለም አነበቡ ቀሩ። يومئذ تحدث أخبارها፣ ያን ቀን ምድር ወሬዎቿን ትናገራለች፣ ዜናዎቿን ታወጣለች፣ ታወራለች። ثم قال ከዛም አሉ أتدرون ما أخبارها፣ የእሷ ወሬዎቿ ዜናዎቿ ምን እንደሆነች ታውቃላችሁ አሉ። قالوا الله ورسوله أعلم፣ አላህና መልእክተኛው ይወቁ እንጂ እኛ አናቅም አሉ። فإن أخبارها የእሷ ዜናዎቿ ወሬዎቿ የተባለው أن تشهد على كل عبد أو أمة በወንድም ባሪያ በሴትም ባሪያ መመስከሯ ነው። بما عمل على ظهرها ከእሷ ጀርባ ላይ በተሰራው ነገር። تقول ትላለች عملت كذا وكذا እንዲህ እንዲህ ስራ ሰርተሃል፣ في يوم كذا وكذا በዚህ ቀን በዚህ ሰዓት ይህን አድርጋል ትመሰክራለች። فهذه أخبارها ይህ ነው ዜናዎቿ ወሬዎቿ አሉ። رواه الترمذي وقال حديث حسن صحيح። አየህ ትመሰክራለች ምድር። Full memory full የለም። የሰራነውን በአጠቃላይ record አድርጋ يا ربي ይኸው ይህን እንዲያርጎብኛል። ሰላት ከሰገድክባት የተቀመጥንባት መስጊድ ዚክር የምናደርግበት ቦታ يا رب ዚክር ሲያደርግብኝ ነበር ትመሰክራለች። ኸምር የሚጠጣበት ቦታ ላይም ከሆነ يا رب እንደፈለገ ሲሆንብኝ ሲጨፍርብኝ ነበር፣ ሲጠጣ ምን ሲል ነበር ትመሰክራለች። አላህ በመልካም ሁኔታ ከሚመሰክርላቸው አላህ ያድርገን። የመጨረሻ ኻቲማ የማማር ምልክቱስ ምንድን ነው? ምልክት አለው። አላህ በዛ ምልክት የምንጓዝ አላህ ያድርገን። ከኻቲማ ምልክቶች የመጀመሪያው መጨረሻ ሰዓት ላይ አላህ የሚወዳትን ቃል፣ ሰማይ ምድር የቆመባትን ቃል ላኢላሃ ኢለላህ ብሎ መሄድ ነው። መን ካነ አኺሩ ከላሚሂ ላኢላሃ ኢለላህ ደኸለ ልጀና። የመጨረሻው ቃሉ ንግግሩ ላኢላሃ ኢለላህ የሆነለት ጀነት ገባሉ። ረዋሁ አሕመድ ወአቡ ዳውድ ወሰሐሐሁ አልአልባኒዩ። ሰሂህ የሆነ ሐዲስ ነው። ጀነት ገባ እኮ ነው። የአላህ ምን የሆነ ሰው የመጨረሻው። አንዳንድ ሰው ዚክር አብዛ፣ أفضل الذكر لا إله إلا الله ነው ተብሏል። ዚክር አብዛ፣ ዛሬም ነገ ነገ ለካቲማ ላይ ሞት ሲመጣ ይቀልልሃል ሲባል ያን ቀን እለዋለሁ ይላል። ያን ቀን ወንድሜ alarm አይደለም የሞላኸው፣ ዝም ብሎ የሚመጣው ዝም ብሎ አይመጣም እኮ፣ ያልተለመደ ነገር አይመጣም። ከሀገራችን አሊሞች ትልቅ አሊም አሉ፣ አሁንም በሕይወት አሉ፣ አላህ ይጠብቃቸው። አንዱ ሊሞት ሲል ላኢላሃ ኢለላህ በል ሲሉት ሰውየው computer science አስተማሪ ነው። F1 enter ተጫኝ ይላል። ላኢላሃ ኢለላህ ሲሉት አሁንም F1 enter ተጫኝ ይላል። ሀያቱን በአጠቃላይ ኮምፒውተር በማስተማር ነው። ሰላት የለ ምን የለ በዛው ሄዳ። አላህ ይጠብቀን። ሌላኛው ደግሞ ስዑድያ ላይ ነው። ስዑዲ ውስጥ እንግዲህ ዶክተሮች አብዛኞቹ ሙስሊሞች ናቸው። ቤተሰብ ርቆ ሊሞት ነው ብሎ ያሰቡት ሰው ካለ ዶክተሮቹ ራሱ ምን ያደርጉታል? ሸሃዳ ያስብሉታል፣ ተልቂን ያደርጉለታል። ላኢላሃ ኢለላህ በል ይሉታል። እና ዶክተሩ ቸኩሎ ቁል ላኢላሃ ኢለላህ፣ ቁል ላኢላሃ ኢለላህ ሲል ይሄ የታመመው ካፒቴን ነገር ነበር። ያ ዶክተር፣ አንተ ዶክተር ወይ መዱን እኮ ረሳኸው፣ የሚባለው እኮ ላኢላሃ ኢለላህ ነው እያለ ሊሞት እያለ ያስተምራል። አላህ ኻቲማ ሲያሳምርልህ። ስለዚህ ጠዋት ማታ ይህን ዚክር ማብዛት፣ ቁርአን መቅራት፣ ዱዓ ማብዛት የመጨረሻው ሰዓት ላይ ይህም ብሎ ሄደ ኻቲማው ከማማር ምልክት ነው። ሌላኛው አልባኒ ሐሰን ካሉት ሐዲስ ኢማም ቲርሚዚና አሕመድ የዘገቡት ሐዲስ ላይ ጁማአ ሌሊት ወይም ቀን ላይ መሞት ይላሉ። عن عبد الله بن عمرو رضي الله عنهما قال: قال رسول الله صلى الله عليه وسلم: ما من مسلم يموت يوم الجمعة أو ليلة الجمعة إلا وقاه الله فتنة القبر። አንድ ሙስሊም የለም በጁምዓ ቀን ወይ ሌሊት የሞተ ሚሞት አላህ ከቀብር ቅጣት ፊትና ከቀብር ፈተና የጠበቀው ቢሆን እንጂ። አላህ ኻቲማችን አላህ ያሳምርልን። ሌላኛው ኸይር ስራ እየሰራ በዛው መሄድ ማለት ነው። من علامات حسن الخاتمة الموت على عمل صالح፣ መልካም ስራ ላይ የሆነ መሞት ይላሉ። عن حذيفة رضي الله عنه قال: قال النبي صلى الله عليه وسلم: من قال لا إله إلا الله، لا إله إلا الله ብሎ ختم له بها የመጨረሻው በዛው ኺታም ከሆነለት دخل الجنة ጀነት ገባሉ። ومن صام يوما አንድ ቀንን የጾመ ابتغاء وجه الله የአላህን ፊት ፈልጎ፣ መስፈርቷን እዩ። የማንን ፊት ፈልጎ? የአላህን ፊት፣ እኽላስ ለአላህ ብሎ የጾመ ختم له بها እሱ ኺታም ከተደረገ ለመጨረሻው ከሆነ دخل الجنة ጀነት ገባሉ። ومن تصدق بصدقة አንድችን ሰደቃ ሰጥቶ ابتغاء وجه الله የአላህን ፊት ፈልጎ ከሆነ ሰደቃ የሰጠው ختم له بها ለእሱ ኺታም ከተደረገለት دخل الجنة ጀነት ገባሉ። رواه أحمد وصححه الألباني። አየ ኺታም በመልካም ሁሌ መገኘት በቃ ሁሌ አይሸንግለን። አዛን ሲል ቆይ አትበል፣ ና ግባ። ሙአዚኑ እዚህ ጋር ይጣራል፣ እዛ ጋር final አርሴናል ማንቸስተር እያለ ይጠራሃል። የሰው ሺጣን አለ፣ ቆይ በኋላ ትደርስበታል ይላል። ቆይ ወጣት ነህ ይልሃል። እህቴም አንቺ አሁን አንቺ ወጣት ነሽ፣ እንዲህ ተደብቀሽ ተሸፋፍነሽ ማን ሊያይሽ ይላል። የሰው ሺጣን አለ። ጋብቻው የሚመጣ ወጣ ስቲ ነው፣ ወደ ሚዲያው ብቅ ስቲ ነው። የሰው ሸይጣኖች አሉ። ወደ ሚዲያው ስትመጪ ስትጨፍሪ ስትዘይ ነው፣ ራስሽን ስታሳይ ነው፣ ውበትሽን ስትገልጪ ነው ይላል። ላ እነዚህ የሰው ሸይጣኖች እህቴ የአንቺን ኻቲማ ለማበላሸት የአንቺን መጨረሻ ለማበላሸት የሚንቀሳቀሱ በሰው ቅርጽ የሚንቀሳቀሱ የሰው ሸይጣኖች ናቸው። ከእነሱ አላህ ይጠብቅሽ። የእነሱን እንዳሰሚ እህቴ። ዛሬ ቲክቶክ ላይ ወጣሽ እህቴ፣ ስትጨፍሪ ያለሽ እህቴ፣ ራስሽን ግልጽ አወጣሽ እህቴ፣ ከኢስላም መንገድ የራቅሽ እህቴ፣ ጊዜው አልረፈደም። ወደ አላህ ተመለሽ፣ ተውባ አድርጊ። ኻቲማ ስለ ኻቲማሽ ጉዳይ ያስጨንቅሽ፣ ያ ረቢ ያሳምርልኝ ብለሽ አሁኑኑ ዛሬውኑ መመለስ ነው እንጂ ቆይ ነገ እድሜ 40 ሲሞላ ሳገባ፣ ቆይ ትምህርቴን ስጨርስ፣ ለእኛ ሰርተክፌት ትሰጠናለህ አለ መካከላችን በዚህ ጊዜ ነው የምትሞተው ተብሎ የተሰጠው አለ መካከላችን? ማንም የለም። ወላሂ ብናቅማ ኖሮ ቆይ እዚች ጋ ይሄን፣ ቆይ እዚህ ጋ ይሄን ብለን ነገሮችን እንመዳድብ ነበር። ማንም ያውቅ የለም። ወላሂ ማንም ያውቅ የለም። ከሞት ሊሸሽ የሚችል ማንም የለም። ሱለይማን ዓለይሂ ሰላም ጋር መለከል ሞት መጣ ሱለይማን ሊዘይር። እሳቸው ጋር አንድ እንግዳ አለ። እንግዳውን ሲያየው ከእሱ ጋር ጉዳይ ያለው ነው መለከል ሞት። እንግዳውን አፈጠጠበት። ከዛ ዘይሮ ወጣ። ማን ነው ይህ ሰው አንተ አላህ ነብይ ወይ ብሎ ጠየቀ። ይህማ መለከል ሞት ነው። መለከል ሞት? አዎ። ኧረ በአላህ ለአላህ ብለህ ሩቅ አገር ውሰደኝ አሉ። ሱለይማን ዓለይሂ ሰላም በነፋስ ልክ እንደ ዘመኑ አውሮፕላን ከዛ በፈጠነ ማለት ነው፣ ከሄሊኮፕተር በፈጠነ መልኩ ከአንድ ሀገር ወደ አንድ ሀገር አላህ ሰዎችን እንዲያዟዙሩ አላህ ቁዋውን ይህንን ስልጣን ሰጥቷቸው ነበር። መለከል ሞት በንጋታው መጣ። ማን ጋር? ሱለይማን ጋር። ከዛ ሱለይማን ትናንትና የመጣውን እንግዳዬን ለምንድን ነው በትኩረት የተመለከትኩ አሉ። እኔ እንደው ገርሞኝ ነው እኮ አጀብ ሆነብኛል። እንዴት? እሳቸው ጋር የመጣው ረፋዱ ሰዓት ነው፣ ዶሃ የሚባለው ሰዓት 4 ሰዓት 5 ሰዓት አካባቢ ማለት ነው። ከዙሁር ሰላት በኋላ ባለው ማለት ከዙሁር ወቅት በኋላ ሩሁን እንዳወጣው አላህ አዞኝ ነበር። ወቅቱ ያ ሰዓት ነው። የታዘዝኩት ሌላ ቦታ፣ እሱን ያየሁት አንተ ጋር። በጣም ግራ ገብቶኝ ለማንኛውም አላህ አዘዘኝ ቦታ ልሂድ ብዬ ሲሄድ እዛው እየተጠባበቀኝ አገኘሁት። ሩሁን አውጥቼ መጣሁ። ማንም ሊያመልጥ የሚችል የለም ማንም። ስለዚህ ሞት እንዳለብን ካመንን፣ በሁሉም ሰው ላይ የተጻፈ እንደሆነ ካረጋገጥን እስቲዕዳድ ይፈልጋል፣ ዝግጅት ይፈልጋል። ስለዚህ እህቴ፣ እህቶች ብቻ አይደለም ወንድሞችም ዛሬ ወንዶችም ጀምረዋል። አብሮ መጨፈር፣ መደለስ ምን ማለት ኻቲማችን ጉዳይ ወንድሞች በዚህ ሁኔታ አንሂድ። ከሴት ጋር ሆኖ ምን ብሎ ያ አላህ ሰው እንዴት ግልጽ ያወጣል? ሰው እንዴት በአደባባይ ከአጅነቢይ ጋር ተቃቅፎ ምን ብሎ ራሱን በሚዲያ እንዴት ያደርጋል? እንዴ ወንጀል አላህ ሰትሮልህ ከሆነ እንደ ሰተረልህ ተቀምጠ ያ ረብ ማረኝ በል። አንዳንድ ሰዎች አሉ ምስላ ስለም የተናገሯቸው አላህ ማታ ደብቆለት አውፍ የሚባል አለ፣ ይቅር የሚባል አለ። ማን ሲቀር ወንጀሉን ግልጽ የሚያወጣ አላህ ደብቆለት ምን ብሎለት እንደተደበቀለት መቀጠል ሲችል ምን ይላል? አቤት ማታ እኮ የጠጣ ነው ኸምር ይላል። ማታ እኮ ያቀፍኳት ይላል። ማታ እኮ ያረኩት ይላል። ያ አላህ፣ አላህ ደብቆት እኔ ግልጽ አውጠዋለሁ። ያን አናድርግ። ዛሬ ከራሳችን አልፈን ግልጽ አውጠን ትውልድን እየበረዝን ነው። ትውልድን እያጠፋን ነው። ታናሽ ወንድምህ ምን ይከተል? እህቴ ታናሽ እህትሽ ምን ትከተል? ከማን ትማር? አንቺ ይህን እያሳይሻት። ስለዚህ ሁላችንም ወደ አላህ እንመለስ። ኢማሙ ሻፊ በአንድ ግጥም ላይ ምናሉ? إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا። ለአላህ ምርጥ ባሪያዎች አሉት ዱንያን የፈቷታል። نظروا فيها فلما علموا ወደ እሷ ሲመለከቱና ስለ እሷ ሲያዩ ማለት ነው። ስለማን? ስለ ዱንያ ማንነት ሲመለከቱና ስለ እሷ ማንነት ሲያውቁ ምን አሉ? أنها ليست لحي وطنا፣ እች እኮ ዘውታሪ ሀገር አይደለችም፣ ብቅ ጭልም የምትል ናት። ዛሬ ትመጣለች፣ ነገ የምትጠፋ ናት። ዱንያ ማለት ደና ማለት ነው፣ ለመጥፋት የቀረበች ማለት ነው። ስለዚህ መልካም ስራቸውን ወደ አኼራ መሸጋገሪያ ድልድይ ያደረጉት፣ ልክ አንተ በመርከብ ላይ ሆነ ወደ የብስ እንደምትሸጋገረው ባህሩን፣ እነሱም ዱንያን በመልካም ስራ መሸጋገሪያ ያደረጉት። ወዴት? ወደ አኼራ። ስለዚህ መሸጋገሪያችን አኼራ እናድርገው። ሁሌ ራሳችንን ጠይቅ፣ ሁሌ ራሳችንን ፈትሽ፣ ሰው ላይ አንቀስር። እከሌ እያለን ዛሬ ራሱን ነፃ አውጥቶ ሌላውን የሚያከፍር አንተ ቀይ ወጥተሃል ላ የመጨረሻ እኔ ማን ነኝ? እኔ ማን ነኝ? አላህ ከፈለገ እዛ ያለውን ወንድምህን ምተቸው ምትንቀው ከሆነ አንተን ካወል ሰልፍ አውጥቶ እሱን ያመጣዋል። ስለዚህ ስለ ኻቲማችን ጉዳይ፣ ስለ ራሳችን ጉዳይ መጀመሪያ ያስጨንቀን። ከዛም ደግሞ የወንድሞቻችን ጉዳይ ያስጨንቀን። ወንድሞቻችን የሚመጡበትን መንገድ ከመስጊድ የራቁ መስጊድ እንዲቀርቡ ያስጨንቀን። ያን ስናደርግ አላህ ስብሓነሁ ወተዓላ መልካም ነገርን ይወፍቀናል። ጥሩ ከተናገርኩኝ ከአላህ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ ስብሓነሁ ወተዓላ መልካሙን ሰምተው ጥሩን ሰምተው መልካሙን ከሚከተሉ ሰዎች አላህ አድርገን። እዚህ ቤት እንደዚሁ እንደሰበሰበን ደግሞ ጀነተል ፊርደውስ እንደዚሁ ሰብስበን ኻቲማቸው ካመራላቸው ባሮች መካከል አላህ አድርገን። ያ ረብ የመስጊድ ሰው አድርጎ አዛን ሲባል ጥሪ ከሚሰሙ እሺ ብለው ከሚመልሱ ወደ መስጊድ ከሚመላለሱ ባሪያዎች አድርጎ ከሚወስዳቸው አላህ አድርገን።
የመጨረሻ ቃላችን ላኢላሃ ኢለላህ ከሆነላችሁ ሰዎች መካከል አላህ ያድርገን። የመጨረሻ ቃላችን ላኢላሃ ኢለላህ አላህ ያድርግልን። የሁላችንም መጨረሻ አላህ ያሳምርልን። ኻቲማችንን አላህ ያሳምርልን። ጭንቀታችንን አላህ ያስወግድልን። የታመሙ ቤተሰቦቻችንን አላህ ያሽርልን። የሞቱብን ደግሞ የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። አላህ ስብሓነሁ ወተዓላ ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ያ ረብ፣ ገዛ ላይ ያሉትን እህት ወንድሞቻችን ነጃ አላህ ይበላቸው። ፊሊስጤም ያሉትን እህት ወንድሞቻችን አላህ ይድረስላቸው። የበላይነቱን ለነሱ አላህ ያድርገው። የበላይነቱን ለነሱ አላህ ያድርገው። በጠላቶቻቸው ላይ ድልን አላህ ያጎናጽፋቸው። በይተል መቅዲስን በወንድሞቻችን እጅ አላህ ያስገባው። በአላህ መንገድ ላይ የእሱን ፊት ፈልገው ለሚታገሉ በአጠቃላይ ድሉን አላህ ይለግሳቸው። የበላይነቱን ለነሱ አላህ ያድርግላቸው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم انصر من نصر الدين واخذل من خذل المسلمين، واخذل من خذل المسلمين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.